ታድለሃል ሆዴ ታድለሃል፣ ታድለሃል ሆዴ ታድለሃል፣ ያሰብከው ያለምከው ያልከው ሆኖልሃል። ልቤን አሸንፈህ ጠቅልለህ ወስደሃል፣ በአንጀቴ ገብተሃል። ዳይሬክተር ነው ገብረሕይወት ገብረ ጭርቆስ ያሰራል እና ሽምድድ በቃ አምጧል አምጦት ገብርሽ አምጦት ነበር። አንቺም እንደዚሁ ትይ ነበር።
በጣም መልካም ሰው ነው ገብርዬና crew ጠቅላላ በቃ እነ light man፣ sound man፣ cameraman እነ ሳሚዬ እና ሀይልዬ።
በህይወትሽ እንደው ደስ ያለሽ ቀን?
እኔ በጣም የተደሰትኩበት ቀን ልጄን የዳርኳት ዕለት ነው።
አሁንማ ጭራሽ እኔ በህይወቴ ድንች ነበር የምወደው፣ ድንችም ጣራ ነክቷል። እንዴት እንደሆነ በዚህ የድንች ጉዳይ በጣም አነጋጋሪ ነው። አልምዬ ባህላችን ነው፣ ኢትዮጵያዊ ባህላችን ነው።
አመሰግናለሁ፣ አመሰግናለሁ።
አሜን አሜን። አመሰግናለሁ። እንግዲህ ውድ ቤተሰቦቼ ዛሬ እንደምትመለከቱት ያው ሁልጊዜ በቡና ሊሆን ይችላል፣ ግን ልግባ። ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። የዛሬ እንግዲህ ብዙዎቻችሁ በሰማንያችን የቀበሌ ሰው ናት፣ በጣም ትከራከራለች ወገቧን ይዛ። ከአልማዝ ጋር አንዳንድ ቆይታ ይኖራል። ትክክለኛ ስሟ ከራሷ አንደበት ስሙት። እኔ አልሚ ነው የምላት በ character ስሟ። ከእሷ ጋር አንዳንድ ቆይታ ይኖረናል። እስከ ፍጻሜያችን ድረስ የትም እንዳትሄዱ ውድ ቤተሰቦቼ፣ ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለእመቤት ካሳ YouTube channel አዲስ ከሆናችሁ subscribe በማድረግ አሁንም እንድታበረታቱኝ ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። አሁን ወደ እንግዳዬ ልውሰዳችሁ። እንኳን ደህና መጣሽ አልሚዬ።
እንኳን ደህና ቆየሽኝ።
አልሚ የ character ስምሽ ነው አይደለ?
አዎ።
ዋና ስምሽ?
ወይዘሮ አልማዝ ግዛው እባላለሁ በ character ስሜ። በ character ኡ ስሜ ወይዘሮ አልማዝ ግዛው እባላለሁ።
Character ኡ?
አዎ። ምንም እኮ ጣውንት የሆነሽ ብትመጪ እኮ አልጠላሽም። በጣም ነበር እኮ የምወድሽ። በተለይ አንቺ ድምፅሽ እስካሁን ድረስ እኮ ጆሮዬ ላይ ያለች። ታድለሃል ነው የምትለው።
ውይ ታድላለህ። ለምን አልደግምልሽም?
እስቲ።
ታድለሃል ሆዴ ታድለሃል፣ ታድለሃል ሆዴ ታድለሃል፣ ያሰብከው ያለምከው ያልከው ሆኖልሃል። ልቤን አሸንፈህ ጠቅልለህ ወስደሃል፣ በአንጀቴ ገብተሃል። አንተው ተዋልክና አሳጣኝ ጤና፣ ሳይ በመውደዴ አኖርኩ በሆዴ፣ ሳይ በመውደዴ አኖርኩ በሆዴ እያለ ቀጥላል።
ታዲያስ እንደ አሁን ይሄ ይረሳል? በጣም መረዋ ድምፅ ነው ያለሽ። በጣም ደስ ይላል። ከዚህ በፊትም የለቀቅሻቸው ነጠላ ዜማዎችም አዳምጫለሁ። በጣም ቆንጆ ቆንጆ ሀገርኛ ዘፈኖች ናቸው። በጣም ነው ደስ የሚሉት እና በጣም ጎበዝ ነሽ።
ስለመጣሽ አመሰግናለሁ። በ character እንድ ወይኔ እናቴ።
ችግር የለውም።
Character ኡ አይረሳማ። ወይዘሮ አልማዝ በጣም ትናደዳለች። በጣም ደግሞ ጥንቁቅ ናት። በጣም የቀበሌ ሰው ናት። በህገ ደንብ መሰረት የምትደረድር።
እውነት ነው። አሁንም አንቺም ብትሆኚ ስነ ስርዓት ያዢ። አሁንም ስነ ስርዓት ያዢ እና ከህገ ደንቡ አልፈሽ ዝም ብለሽ አትሳቂ። ህግና ደንብ አለው።
ሳቅም በህገ ደንብ ነው።
እኛ ቤት ሁሉ ነገር በህገ ደንብ ነው።
አዎ፣ በጣም አለባበስሽ ደግሞ ያምራል።
በህገ ደንብ ነው።
የጉራጌን ባህል ወክለሽ ነው የመጣሽ።
አዎ እንግዲህ አዎ፣ ተወልጄ ያደግኩበት ሰፈር ባህል ስለሆነ በጣም ወደዋለሁኝ።
ጉራጌ አለባበስ ይመስላል። እኛ ጉራጌ።
አዎ፣ እዛ መሀል ነው ተወልጄ ያደግኩት እና ደስ ይለኛል። በቃ አዲስ ከተማ ሲባል ሰምተሽ ታውቂያለሽ? ከመርካቶ በታች።
አዲስ ከተማ አውቃለሁ።
አዲስ ከተማ ነው እኔ ተወልጄ ያደግኩት።
አሃ፣ እነሱ እዛ ይበዛሉ አይደለ? መርካቶ እና እዛ ይበዛሉ ይባላል።
በቃ የነጋዴው ማህበረሰብ በቃ እና በጣም የምወደው ማህበረሰብ ነው እና እዛ ነው ተወልጄ ያደግኩበት ሰፈር ነው እና ደስ ይለኛል።
ውይ ያው ደስ ይላል። እኔ ራሱ ወደፊት አሟላለሁ ብዬ አስባለሁ። እኔ ራሴ የብሔር ብሔረሰቦችን ልብስ ብለብስ በጣም ነው ደስ የሚለኝ።
አዎ፣ እውነት ነው፣ እውነት ነው።
ትንሽ ሀገረኛ ነው። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ እንደመሆኔ መጠን ደግሞ ሁሉንም ማካተት አለብኝ።
እውነት ነው።
አልሚ እንግዲህ ከሰማንያችን ድራማ በዘለለ ሌሎች ፊልሞች ላይም ተሳትፈሻል።
እና ከዛ በፊት ትንሽ የቆየ የቤት ስራ ድራማ የእነ ቴዎድሮስ ተክለአረጋይ የገጠሯ ሴት ሆኜ በቃ በጣም ደስ የሚል ስራ ሰርተናል እና
የቤት ስራ። እሺ።
እና በጣም ደስ የሚል ተከታታይ ድራማ ነበረ እና የገጠሯ ሴት ነበርኩኝ። በጣም ደስ ይላል። አሁን ደግሞ እንግዲህ ውሽ የቀበሌዋ ሴት እየሆነ
እዚያ ግን ህገ ደንብ የለውም አይደለ?
አይ፣ ገጠር ላይ ህገ ደንብ የለውም።
ካለው ብዬ እኮ ነው። አንቺ ቤት ሁሉም ነገር በህገ ደንብ ስለሆነ።
አዎ፣ ምን ይደረግ። ህገ ደንብ ግን እኮ ለነገሩ በጣም ነው የሚጠቅመው።
Character ኡ አሁንም አለቀቃት መሰለኝ።
እውነቴን እኮ ነው የምልሽ። ልጆቼ የራሳቸው በቃ ህገ ደንቡ በጣም እንዴት እንደሚሰለቻቸው፣ አቶ አሰፋ ራሱ በቃ እንዴት እንደሚሆን ግን በጣም ደስ ይላል። በጣም fun ነው።
እያዝናናል። አንደኛ ቆንጆ ድራማ ነው።
ደስ ነው፣ ያስተማሪ ነው።
ውይ በጣም በጣም ግን በቃ ያንቺ ትክክለኛ ያንን ልብስ ምናምን ስለባብሽ እኮ ምንም character አይመስልም። በቃ ትክክለኛ በቃ ቀበሌ ውስጥ የምትሰራ ነው የምትመስለው እና ካነጋገርሽ ማርያምን።
ብዙ ሰው ይጠይቀኛል። ብዙ ሰው ይጠይቀኛል። ቀበሌ ነው እንዴ የምትሰሪው ምናምን ብሎ ይጠይቀኛል።
ሞክረሽ ታውቂያለሽ?
ኧረ እኔ ቀበሌ ሰርቼ አላውቅም። ምናልባት
ስኳር ምናምን እንደፈለግን ብናገኝ ብዬ ነው እኮ አልሚ ቀበሌ ውስጥ።
ቀበሌ እኮ አሁን የለም፣ ክፍለ ከተማ ነው ያለው አይደል?
ስኳሩ።
አይ እንደው የቀበሌ የሚባለው አድጎ ወደ ክፍለ ከተማ ገብቷል አይደል?
አይደለ? ያው ስኳር በቀበሌ ስለሚባል እንደው ምናልባት ብዙ እንደ ምስኪን ብስጭ ብዬ አይደል?
ስነ ስርዓት በቀበሌ አይደለም፣ ስኳር በሸማቾች ነው አሁን። ስኳር በሸማቾች ሆኗል እኮ።
በሸማቾች ነው። ከቀበሌ ወደ ሸማቾች ያመጣችሁት እናንተ የማታደርጉት ነገር።
አሁን በሸማቾች ነው። በቃ በየሱቁ በየአካባቢሽ እየሄድሽ ትወስጃለሽ።
አይደለም እናቴ፣ እኛ ግጠን አናውቅም። ስንት ዓመት ስንኖር አልሚዬ የቀበሌ ስኳር ምናምን አግኝቼ አላውቅም።
ታገኛላችሁ።
እየገዛሁ ነው እንደማንኛውም እና ይኸውና አውቀው እንግዲህ የፊልሞች ስለ አልሚዬ ፊልም
ያለው የአርቲስት ጀንበሩ አሰፋ ድርሰት የነበረውን በዚህ አጋጣሚ እንደው ማስታወስ ስለምፈልግ ነው። የልጃችን እናት የሚል ድራማ ነበር። እሱ ላይ ተሳትፍ ያለው ብዙ እነ ቪዳ ፈልጌ አስፈልጌ ኧረ ብዙ ናቸው። እንጃ እንዴት ብዬ ልቁጠራቸው።
ፊልሞች።
ሲቆይ ሲቆይ ትረሻቸዋለሽ እኮ።
አዎ በጣም እሱ።
አዎ፣ ግዴታ ደግሞ ትልቁን character ካልተጫወትሽ ብዙ ጊዜ በቃ ትረሻዋለሽ። የሬዲዮ ድራማ እንደገና አዲስ አበባ መስተዳደር ላይ እነዚህ ትንንሽ ማስተማሪያዎች ምናምን ረጅም ጊዜ ነቅ ላይ የንብረት ገላው ፕሮግራም ላይ ሮብ ሮብ የሚተላለፍ ነበረ።
እኔም ተሳትፌያለሁ። በነገራችን ላይ ነቅ ድራማ ላይ አንድ በየጊዜው በየሳምንቱ አንዳንድ ስለሚፈልግ አንድ ላይ ገብቼ አንድ ሰርቻለሁ። ነቀ ድራማ ረቡዕ ከምሽቱ 2 ሰዓት ነበር፣ በኢቲቪ ነበር የሚተላለፈው።
አዎ እሱ ላይ አሁን ብዙ ተከታታዮች ሰርቻለሁ፣ ብዙ አስተማሪ ነገሮች እና ደስ ይላል በጣም።
ቀረ አይደል እሱ ነገር?
አይ ይቀጥላል ብዬ አስባለሁ ወደፊት።
በጣም የሚያምር ድራማ ነው ማለት የሚያምር ነው። ወጣቶችን ምኖችን የሚያበረታታና ደስ ይላል። ይሄን ነበር
ብዙ ጊዜ አንዳንድ ፕሮግራሞች ይጀመራሉ፣ እስከሚፈልጉት ድረስ ይሄዳል፣ ይቋረጣል፣ ተሻሽሎ ሌላ ይመጣል። እንደዛ ነው በቃ።
በጣም ነበር የሚያምረው ነቅ ድራማ። እኔ ራሱ
ደስ ይላል። አዎ በጣም ደስ ይላል። በጣም የሚያዝናና በቃ ነቅ በጣም በየሳምንቱ ሮብ ሮብ ነበር የሚታየው።
ነቅ ከምሽቱ 2 ሰዓት አልኩሽ እኮ፣ ሮቡ በኢቲቪ ከምሽቱ 2 ሰዓት ነበር የሚተላለፈው። እኔም ሰርቻለሁ። የመጀመሪያ ይሄ ድራማ የመጀመሪያ ያቺ አንድ ስለሆነች በጣም ትንሽ ደቂቃም ስለሆነች ድራማ ሰራው ብዬ ስለማላስበው ነው። በጣም ቀምቼዎታለሁ ባልወት።
እሱን እንግዲህ ተመልካች አይቶ ይፍረደኝ።
ይፍረደንና
ተመልካች አይቶ ይፍረደኝ።
የአልማዝን ትዕግስትና እኔን እንትን እዛ ላይ ይፍረደው።
30 ዓመት በብረትና በስንት በድጅኖ ቆፍሬ ያቆምኩትን ትዳር እንግዲህ ድንገት መታ ምን ልታደርገው እንደሆነ እንግዲህ በፊልሙ ትረዳላችሁ ተመልካቾቻችን።
የሚያምር ድራማ ነው በነገራችን ላይ በጣም ነው ደስ የሚለው። ሁሉም ሰው በደስ ደስ ብሎት የሰራ ድራማ ነው። እኔም ደስ ብሎኝ ከዳይሬክተር ጀምሮ ገብረሕይወት ገብረ ጨርቆስ ነው ዳይሬክተሩ። በጣም ትሁት የሆነ ሰው በስመ አብ ማርያም ነው የምልሽ። ከኔ የበለጠ አንቺ ታውቂዋለሽ። ሰው አክባሪ ትሁት፣ በቃ ዳይሬክተር ነኝ እንዲህ እውቀት አለኝ ምናምን ብሎ ማያመናጭቅ በእውቀቱ በምን የማይኮራ ዳይሬክተር ነው ገብረሕይወት ገብረ ጨርቆስ ያሰራል። እና እኛም እንደዛ ስለሆነልን እኛ ራሱ በቃ ለማሳመር ሞከርን። እኔ አሁን በቃ የእሱ ኃላፊነት ለመወጣት ሽምድድ በቃ አምጧል አምጦት ገብሽ አምጦት ነበር። አንቺም እንደዛ ትይ ነበር ማለት በጣም ሰው አክባሪ ነውና አያመነጫጭቀን ምን አይልም።
እውነት ነው።
እና እንደዛ ስትሆኝ የበለጠ ለዛ ሰው ቦታ ሰተሽ የበለጠ ትሰሪያለሽ። አስደስቶሽ አንዳንዱ እኮ ሊያመናጭቅ ይችላል። ይኸው ብዙ መልካም አሉ ሀገራችን ላይ በእርግጥ ሌሎችን አላየሁም፣ ግን ዳይሬክተር ይጮሃሉ ምናምን ይባላል እኮ አንዳንዴ።
እውነት ነው። እውነት ነው። ገብርዬ በጣም መልካም ሰው ነው። በጣም በቃ እንድታቂ የሚረዳ በጣም ለ crew ያለው አመለካከት ኧረ በጣም ሰፍሳፋ በጣም ጥሩ ሰው ነው ገብርዬ። ከዚህም በፊትም በሌላም ስራ አውቀዋለሁኝ። ታውቂያለሽ የወላፈን የእሱ እንደነበረ
ወላፈን የሚገርም ድራማ ወላፈን
እና በጣም መልካም ሰው ነው ገብርዬና እኔ እንጃ አሁንም ወደፊትም ብዙ ነገር አብረን እንሰራለን ብዬ አስባለሁኝ። Crew ጠቅላላ በቃ እነ light man፣ sound man፣ cameraman እነ ሳሚዬ እና ሀይልዬ በቃ እነ ጌትሽ እኔ እንጃ በጣም በቃ በጣም እኔ እንጃ የማረሳው crew ነው እና በጣም ደስ ይላል።
ደስ የሚል
መልካም ሰው ነው ገብርዬ። እውነትም
የእሱ መልካም መሆን ይመስለኛል። እና ሀይልዬ እንደውም ለእኔ ሲያወራ ነበር፣ በጣም ረጅም ዓመት ቆይቷል ሀይልዬ ከወላፈን ጀምሮ ምናምን ነው እና ሲለኝ የነበረው ማለት ነው። ለምን የገብርሽ መልካም መሆን እስከዛ ድረስ ዘለቁ።
እውነት ነው።
እና በጣም ተከባብሮ በቃ አለን መተሰብ ቤተሰብ በቃ እዛ ድራማ ላይ እኔ አሁን ይናፍቀኛል። በቃ ደስ የሚሉ በቃ እንዳልሽው ማለት ነው። እና በስመ አብ ስትለይ ትለያለሽ።
እውነት ነው። እንዴት አይተሻል? እንደ ቤተሰብ ነው፣ አብረን ሰርተን በልተን ነው፣ እንደፈለገን ሆነን ነው፣ ስራ ሲኖር አድረን ነው።
በስመ አብ።
አስታውሳለሁ ይዛለት ስንገናኝ እንዲህ አልማዝ እሷ ናት እንዴ ብለሽ
ለረጅም ሰዓት ማለት በድራማው በጣም ትልቅ ሰው ነው የምትመስዪው ምናምን እና ያኔ ደግሞ ሳይሽ ማለት ነው በአካል ሳይሽ ሱሪ ነው የለበስሽው ምናምን በጣም በቃ አንድ ፍሬ ልጅ ሆንሽብኝ ነው እንዲህ እኔ አውቀው ነው በቃ prank ሊያደርጉ እኔ prank ስለማድረግ ሰው ማለት አላምንም፣ ማመን ትቻለሁ።
እውነት ነው። እኔን ራሱ prank ሳታደርግኝ እዚህ ጋር መገኘቴ እግዚአብሔር ይመስገን።
አሁን መገናኛ ምናምን የተለያየ ቦታ እሄዳለሁ እና ስሄድ ማለት ነው የሚገርምሽ ቦታ ስጠይቅ ራሱ ያሳዩኝ። ኧረ prank ልታደርግ ያልተሳካልሽ ምናምን ቦታ ጠፍቶኛል፣ ቦታ ጠፍቶኝ እስከዚህ ደረጃ ሰው
እውነት ነው። እውነት ነው። እኔንም እግዚአብሔር ጠብቆኛል እንደዛ ሳታደርግኝ እና አሁን ሰው ወድቆ የሆነ ነገር ሆኖ አንዳንድ ነገር ቦታ ላይ ሲሄድ በቃ ይመጣብኛል፣ prank የሆነ እንዴ ምናምን ብዬ ቀና ብዬ ወደዛ ምናምን አያለሁ።
Prank ሰውን አሸማቋል።
ግን ደስ ይላል በጣም።
ውይ አሁን እንዴ አዝናኝ እኮ ነው prank።
ደስ ይላል
በነገራችን ላይ ድፍረትም ይፈልጋል ብዬ አስባለሁ።
እውነት ነው።
የሰው ፊት እሳት ነው። የሰው ፊት እሳት እንደመሆኑ መጠን በቃ ያንን ፊት ልጠይቀው አልጠይቀው እያልሽ prank ን ሰው ቀለል አድርጎ ያዋል እንጂ ትልቅ ትወና ነው ብዬ ነው የማስበው። እንደኔ ለመሰለሽ ሰው ፊት ላይ ቆሞ ያንን ሰው አስቆሞ ያንን ሰው ማናደድ በራሱ ትልቅ ጥበብና ችሎታ ነው ብዬ ነው የማምነው። ለምን ታውቂያለሽ? ያስፈራላ።
እውነት ነው።
Normal ጓደኛና ጓደኛ script ለ script ተጣንተሽ እንደዚህ ተጠናንተሽ እንኳን action ሲባል ትንቀጠቀጫለሽ፣ ሌላ ነው የሚሆንብሽ። ያ አብረን መደበኛ ስናወራ የቆየ ነው። አሁን እዚህ ጋር ካሜራ ሲኖር action ሲባል ይጠፋብሻል ያ ነገር።
እውነት ነው።
አይደለም ሰው ፊት እንግዲህ አስቢ፣ ያ ሰው ክፉ ሊሆን ይችላል፣ ደግ ሊሆን ይችላል እያልሽ እያሰብሽ ነው የምትሰሪው። እና prank በዚህ አጋጣሚ ለእኔ ከራሴም ጀምሮ በጣም ጥንካሬ ይፈልጋል፣ በጣም ደግሞ ችሎታም ይፈልጋል ብዬ ነው የማምነው ለራሴ የምሰጠው።
ደስ ይላል። አንድን ሰው የሆነ ነገር አስደንግጠሽው አታለሽው ምናምን
የሚያመጣው ስሜት
አይተሸዋል። አንቺ ስራ ላይ አይተሸዋል። ሰው እንዴት ከልቡ በቃ የሆንሽውን ነገር ሊያግዝሽ እንዴት እንደሚፈልግ እንዴት እንደሚሆን። የኢትዮጵያ ሕዝብ እኮ በጣም ደግ ነው።
ኧረ በስመ አብ፣ ደግ ብቻ።
በጣም ደግ ነው እና ሕዝብን ደግሞ ማክበር ያስፈልጋል።
በስመ አብ። ውይ በጣም እኔም እሱ ነው።
በምትሰሪው ስራ በሙሉ ሕዝብን ታሳቢ አድርገሽ የሕዝብን ጭንቅላት የማይጎዳ ሕዝብን ሊያዝናናው የሚችል ነገር ነው መፍጠር ያለብሽ። ከዛ ደግሞ በዘለለ ሊያስተምረው የሚችል ነገር ነው መሆን ያለበት እንጂ የሚያሳዝነው እንደዚህ ችግር የሚፈጥር ምናምን prank መሆን የለበት።
አዎ ሀዘንማ በየቦታው ውስጥ በየሄደበት ስመች በተለያየ አንቺ መርጦ የሚያይሽ እኮ ታዝናናኛለች ብሎ ስለሚያስብ ነው ብዬ አስባለሁ። እና በቃ መልካም ነገር ብንጠቀምበት የተሻለ ነው። ሚዲያውን የተሰጠን ሚዲያ
እውነት ነው። ማህበራዊ ሚዲያ በተለይ ትልቅ አስተዋጽኦ አለው ለማዳንም ለመግደልም። ስለዚህ ለጥሩ ነገር ብንጠቀምበት እውነት ነው ብዙዎችን ያስተምራል። ስንቱ ነው እየጠፋ የሚገኘው በማህበራዊ ሚዲያ?
እንዴ ስንቱ እናቴ ኧረ በስመ አብ።
ስንቱ ስንቱ እንዴ ስንት ባለውለታችን እኮ ነው ማህበራዊ ሚዲያ። ስንት ልጆች እየጠፉ ነው። አሁን በቅርቡ አውቃለሁ የጓደኛዬ ልጅ ጠፍታ ህዝቡ እንዴት ተረባርቦ። በዚህ አጋጣሚ እኔ ለተስፋዬ ገብሬ ቤተሰቦች እና ለሚሚ እንኳን ደስ አላችሁ እላለሁ። እውነት ልጃቸው ጠፍታ ያ ሁሉ ህዝብ እንደዛ ተረባርቦ ልጅቷ መጨረሻ ላይ በህይወት መገኘቷ እጅግ በጣም የሚያስደስት ነው። ይሄ የማን ነው? የኢትዮጵያ ህዝብ ውጤት ነው። እውነቴን ነው የምልሽ። እንዴት ሆና ተገኘች፣ እንደዚህ ነው እንደዛ ነው እንዲሆነች ሳይሆን በቃ ይሄ የህዝብ ውጤት ነው። በቃ እንዴ እንዴት ህዝብ እንደተረባረበ እንዴት እንደነበረ እኔ እንጃ አይረሳኝም።
የመረባረቡ የአንድነቱ
በቃ ሀገር አለኝ ወይ እስከምል ድረስ በቃ እና ተስፋ ነው የሚኖርሽ እንደዚህ አይነት ነገር ላይ። አሁን በየሚዲያው ላይ ታያለሽ፣ ህፃናት ልጆች ጠፉ ይባላል፣ አባቶች ጠፉ ይባላል፣ እናቶች ጠፉ ይባላል። እንደገና ደግሞ ተገኙ ሲባል በህዝብ ድጋፍ ነው። እውነቴን ነው የምልሽ፣ በህዝብ ልፋት ነው። እና ማህበራዊ ሚዲያ ደግሞ እንደዚህ የመሰለ ደግሞ በጎ ጎን እያለው በሌላ መልኩ ደግሞ በሌላ ጎኑ ደግሞ የሌለ ውሸት በቃ ያልሆነ ነገር እከሌ ሞተ፣ እከሌ እንዲሆነች፣ የከሌ ትዳር እንደዚህ ነው፣ የከሌ እንደዚህ ነው።
እኛ ግን አጠቃቀሙን አልቻልንም።
በሰው ህይወት ውስጥ ራሱ መግባት እጅግ በጣም እኔ እንጃ እውነት እንደዚህ የምታደርጉ ሰዎች እንደው በኢትዮጵያ አምላክ ስም እለምናችኋለሁ፣ አታርጉ። በእውነት በእውነት አታርጉ። በቃ ለጥሩ ነገር ተጠቀሙበት። እንዴት ሰው እንደሚፈለግ፣ እንዴት የታመመ ተረድቶ እንዴት እንደሚድን፣ እንዴት እንደሚሆን እያየንበት ነው እና ይህንን በጎ በጎ መልኩን ይዘን በቃ ደስታችንን የምናጣጥምበት ይሁን። እከሌ ሞተ፣ እዚህ ጋር ሽብር ተፈጠረ፣ እንዲህ ተደረገ፣ እከሌ እንዲሆነች የሚለውን ወሬ እባካችሁ በኢትዮጵያ አምላክ ስም ነው የምጠይቃችሁ። በቃ እንደው የውሸት ነገር ይቅር፣ ማህበራዊ ሚዲያ ላይ የእውነት ብቻ ይሁን። በቃ እውነት ስለ እግዚአብሔር።
የእኔ እናት በጣም እናመሰግናለን።
በጣም ነው የማመሰግነው።
እሺ፣ ኧረ በደንብ ያዥ እንጂ ያዥ እንጂ እንዴ።
እንግዲህ ተመልካቾቻችን የሙዬን ቡና እንጠጣ።
የወዲ ወዳችንን እያወጋን ያው እንግዲህ አንዳንዴ ደግሞ ቆሎ ይሆናል ለሚቀጥለው ሁሌ ፈንዲሻ ብቻ።
እውነት ነው።
የሀገራችንን ቆሎ ምን አመጣለን።
እውነት ነው፣ እውነት ነው። በጣም ደስ ይላል።
በህይወትሽ አስደስቶሽ የሚያውቀው ከደስታና የሰው ልጅ ሀዘንም አለ ደስታም አለ።
እውነት ነው።
ሁልጊዜም ህይወት በአንድ አትቀጥልም ብዬ አምናለሁ። አትቀጥልም በእርግጠኝነት።
እውነት ነው።
ሀብታም ሆነሽ ተወልደሽ ሀብታም ሆነሽ ልትሞቺ አትችይም በፍጹም።
እውነት ነው፣ እውነት
ለምን እግዚአብሔር ኢየሱስ ክርስቶስ በዚህ ምድር ላይ ሲኖር ፈተና እንዳለ ለማስተማር ብሎ እንደዛ የተሰቃየው የተፈተነው በቃ። እና በህይወትሽ እንደው ደስ ያለሽ ቀን፣ ያስከፋሽ ቀን፣ የተከፋሽበት ቀንስ?
ብዙ እኮ አሉ እሙዬ።
አሉ። እርግጥ አዎ።
ህይወት እኮ በጣም እንትን ነች፣ ውስብስብ ናት። ብዙ የምትደሰችባቸው ነገሮች ይኖራሉ፣ ብዙ የምታዝኝባቸው ነገሮች ይኖራሉ። ግን እንደው በቃ በአጋጣሚ እንደው ግለጪ ብለሽ ብትይ እኔ በጣም የተደሰትኩበት ቀን ልጄን የዳርኳት ዕለት ነው። የእውነት ነው የምልሽ ልጄ አዎ፣ ልጄን የዳርኳት ዕለት የነበረኝን ደስታ ከምነግርሽ በላይ ነው።
ልጅ አለሽ?
እና ብዙ ደስታዎች አሉ በህይወቴ ዙሪያ ብዙ ብዙ። እና ሀዘን ደግሞ ብትይኝ እኔ እንጃ፣ አሁን ያለንበት ወቅት በራሱ እኮ ሀዘን ነው።
ሀዘን ነው በጣም።
ብዙ ወገኖቻችን በየቦታው እየወደቁ ነው በማናቀው ምክንያት። እና አሁን ግን በቅርቡ ምን ሆንኩ መሰለሽ? በዚህ አመት 2014 በተከታታይ ወራቶች ቤተሰቦቼ ላይ በጣም ከባድ ችግር ነበር እና በጣም ወጣት ልጆች ናቸው የሞቱት። በቃ አንደኛዋ የአጎቴ ልጅ ሲስተር ህሊና በላይ ትባላለች እና በ29 ዓመቷ ትንሽ ታማ ሞተች። እና እሷን አሁን ነፍሷን ይማር እላለሁኝ። አሁን እንዳውም 80ዋ በዚህ ሰሞን ነው። በጣም ይገርምሻል። እሷ ቤት ውስጥ ታማ ነው የሞተችው። ሌላ ደግሞ እሱን የምንጽናናበት ነገር ምን ተፈጠረ መሰለሽ? ልክ እሷ በሞተች በሚቀጥለው ወር አለታ ወንዶ የባንክ assistant ነች። ባንክ ነው የምትሰራው እና ባንክ ውስጥ ነው የምትሰራው፣ አቢሲኒያ ባንክ አለታ ወንዶ። ማታ ላይ ከስብሰባ ወጥታ ከባለቤቷ ጋር እየሄደች በሞተር ሳይክል እየሄደ ቦርሷን ነጥቋት ውድቅ ብላ እዛ ጋር ህይወቷ አለፈ።
አቤት መድኃኔዓለም።
መስከረም ቢያድግልኝ ትባላለች እና በጣም በቃ በጣም በቃ የሚያሳዝንሽ ስትሰሚው ራሱ የሚዘገንን።
ፈጣሪ ላየሽ፣ እሷ ስራ ውላ ወጥታ ከዛ ቦርሷን ሲነጥቃት ነው ወድቃ የሞተች።
በቃ አንድ እርምጃ ነገር ተራምዳ ነው የወደቀችው። ባለቤቷ አጠገቧ አለ። ሞተረኛውን መያዝ አልቻለም። ለመያዝም አላሰበም እንደሚነግሩኝ ከሆነ።
ድንጋጤው
እሷን ነው ማንሳት የፈለገው። ግን በቃ ሆስፒታል ይዘዋት ሲገቡ ልጅቷ ህይወቷ የለም። እንግዲህ አስቢ ስንት ነገር እንደሚቀወስ። የሶስት ልጆች እናት ናት። ህፃናት ልጆች አሏት ቤት ውስጥ። ባለቤቷ አሁን ራሱ ብታይ በቃ ጥሩ ነገር ላይ አይደለም። በሀዘኑ ሰሞን ቤተሰብ እናቷን አስቢ፣ እህቶቿን፣ ወንድሞቿን፣ ብቻ አገር፣ መስሪያ ቤቱን ምኑን አስቢ። አንድ ጊዜ እዚህ አዲስ አበባ ውስጥ ቄራ አካባቢ እንደዚህ አይነት ታሪክ ሰምቼ አውቃለሁ። አንድ እናት እንደዚህ በሞተር ሳይክል እቃ ነጥቆ ሲሮጥ ገፍትሮ ጥሏቸው ህይወታቸው አለፈ የሚባል ወሬ ሰምቼ ነበር። እና ከዛን ወዲህ እንዳውም አዲስ አበባ ውስጥ አሁን ታርጋ ተለጥፎላቸው ቁጥር ነገር ተሰጥቷቸው ምናምን ሞተሮች በህጋዊ መንገድ እየተንቀሳቀሱ ነው። እዛ ግን አለታ ወንዶ የሚባል ሀገር ላይ እኔ አላውቅም፣ አገሩ ሁላ ሞተር ሳይክል ነው።
የሆነ ሰዓት እኮ የሚገርምሽ
ግን እኔ እንጃ ለኢትዮጵያ ሕዝብ የምነግረው ነገር እንደዚህ አይነት ጥፋት ያጠፋ ሰው እኔ እንጃ ምን አይነት ጥያቄ እንደሚጠየቅ አላውቅም። አሁንም ለአለታ ወንዶ ከተማ አስተዳደር የምለምነው ነገር ቢኖር መስከረምን ህይወቷ እንዲጠፋ የዳረጋትን ወንጀለኛ ፈልጎ እንዲያገኝ በቃ እግዚአብሔር እንዲረዳው ይህንን መልእክት ማስተላለፍ ፈልጋለሁ።
በቃ ጥሩ ስሜት እንትን እኮ ነው ይሄ። አንድ ሰሞን አይተሽ ከሆነ እንዳለ ሞተሮች ሁሉ ታግደው ነበረ።
እውነት ነው።
ለምን ልክ ከዛ አንዳንዱም እኮ ነጥቋት ሲሮጥ ማለት ነው ሴትዮ በጣም ግብዳ ከመሆኗ የተነሳ ሲነጥቃት እሱን አውርዳ ጣለችው። እንዲህ በጣም እኮ በዝቶ ነበር ሌባ።
አዎ በጣም።
በሞተር በተለይ በጣም ነጥቋት ሲሮጥ አቅተው ማለት ነው። እንዲህ ስትይዘው እንዲህ ስትለው እሱ ወድቆ እዛው ጭፍጭፍ አድርጎት መቱት ማለት ነው። እና ይሄ ለዚህ ነው እኛ ለዚች ዓለም አየሽ ወተን ለማንገባበት ጠዋት ወተን ማታ መግባታችንን ዋስትና የለንም ቤተሰቦች ማርያምን።
በደቂቃ ውስጥ
ለዚህ ነው ሁልጊዜ ሞትን ተሸክመን ነው የምንዞር እላለሁ እኔ። ሞትን ይዘናት እንደፈለግን ነው የምንሽከረከረው። በቃ ይዘነው እንሄዳለን፣ አብሮን ይተኛል። ሞት ማለት ነው። አብሮን ይወጣል ይገባል። ጥላ ሞት እንደውም የሆነ ፀሐይ ገለል ሲል ገለል ይላል ከጀርባሽ። ፀሐይ ካለ ነው ወይ ማታ አካባቢ ነው ጥላ ሞትሽ በደንብ የሚታይሽ እንጂ ሞት ግን አይታይሽም። ከጥላም በላይ ስውር ነው። በቃ ጥላ ነው ስውር አይደለም። ከጥላም በላይ ሞት ስውር ነው። ታዲያ ለዚህ ጊዜ ለምንድን ነው የምንባለው የምንቧጨቀው? ትንሻችን አንርሳ። አፈር ነን እኮ፣ ወደ አፈር እንመለስ። ሲይዘን ጭብጥ ሙሉ ሲለቀን አገር ሙሉ ነን።
እውነት ነው።
ማርያምን እና
እና ይሄንን እኮ መንግስትም ትኩረት ሊያደርግበት ይገባል። እውነት ነው። ሌቦች እየሰረቁ ቤታቸው እየኖሩ ነው። ለምን እንደዚህ ይሆናል? ደግሞ ማህበረሰቡ አንቺ ስትነኪ ሌላው ከተባበርን እኮ አይደለም ሌባ ምንም ነገር እኮ አይነካንም። የእውነት ነው የምልሽ። እቺ ልጅ እንግዲህ አስቢ፣ ስልክ ደውላ ልጆቼን ወደ ቤት አስገቡልኝ ብላ በዛ ቅስበት ውስጥ እሷ ህይወቷ አልፏል። ይሄ ለቤተሰብስ ስንት ነገር አገር እኮ ነው የሚያናጋው። ይሄ ከባድ ነገር ነው።
እንትን ነው ምን አለ መሰለሽ፣ እኔ አንድ አስተያየት አለኝ ለነጋዴዎች። ማለት የቱ ነው ሊበሉት ነው እንዴ? በቃ የሆነ ሲወደድላቸው ዕቃ ሲወደድላቸው ደስ ነው የሚላቸው። የቱ ነው ሊበሉት ነው? አሁንማ ጭራሽ እኔ በህይወቴ ድንች ነበር የምወደው፣ ድንችም ጣራ ነክቷል። እንዴት እንደሆነ በዚህ የድንች ጉዳይ በጣም አነጋጋሪ ነው። ሰላማዊ ሰልፍ ሁሉ ሳልወጣ አልቀርም። እንዴ ድንች 26 ብር ነው ምናምን ገብቷል እኮ አልሚዬ። እንዲህ ምን አልኳችሁ፣ ሌላውም ሁሉ ያስወድዱት ግድ የለም።
ጓሮ
እኔ ድንች እንደው ከ24 ሰዓት ድንች ነው የምበላው አልሚዬ።
ከስጋና ከድንች ምን ትመርጫለሽ?
ኧረ ድንች በጣም ነው የምወደው።
በእውነት አይ ደስ ይላል።
የትም ቦታ ያታወቃሉ በድንች። ስለዚህ እኔ ነው
ድንች ምኑ ነው የምትወጂው? ቅቅሉ ነው? ወጥ ተሰርቶ ነው?
ቅቅልም ይሁን ወጥም ይሁን ችብስም ይሁን ጥብስም ይሁን ዱለትም ይሁን ቁርጥም ይሁን
አይ ሙዬ በቃ ይቺ ሳቅሽ አትቀርም እኮ።
ኧረ እግዚአብሔር የሰጠኝ እናቴ።
እውነት ነው፣ እውነት ነው።
አይ እናት አልማዝ።
ማንም ሊነጥቅሽ የማይችለው ነገር።
በጣም ኧረ እናቴ ስንት ስንት በዚች ሳቄ እራሱ ስንት ተፈትኛለሁ።
አይ ሙዬ ታጋቢያለሽ እኮ፣ ወደ ሰው ታጋቢያለሽ።
አይ ተይኝ እስኪ እናቴ።
ይኸውን እዚህ ከመጣሁ ጀምሮ እስካሁን ድረስ ይኸው ጥርሴ እንደተከፈተ ነው።
አንዳንድ ሰው ምን ይለኛል መሰለሽ፣ አንቺ ግን ሲያገኙ ማለት ነው ሁሌ መሳቅ ነው እና እግዚአብሔር የተመሰገነ ይሁን። ሲከፋኝም እንግዲህ ወዲያው ነው የሚከፋኝ። በቃ የኔ ባህሪ በጣም ነው የሚገርመኝ። ለብሶ እናገረዋለሁ። ሲከፋኝ ራሱ ደቂቃ አልቆይም። ታዲያ ቂም የሚባል የለኝም፣ ወዲያው እረሳለሁ። እና እኔ እኮ ለካሜራ ብቻ መስሎኝ ነበር የምትስቂው። እኔ እኮ ያ ሰው አክባሪነትሽ ደግነትሽ ለካሜራ ብቻ ነበር ሲሉኝ፣ ዋ ወንድም አለም ለካሜራ እዚህ ያልሰጠኝን ትየት አመጣዋለሁ? ለካሜራ ብቻ የሰጠኝን ነው እንጂ ምን ለማለት ፈልገህ ነው ምናምን ስል ይስቃሉ። ብታይ እንደው
እውነት ነው። ይሄ እኮ የተፈጥሮ ነው። በቃ እግዚአብሔር የሰጠሽ ስጦታ ነው ይሄ።
ይለያል እኮ። አዎ፣ በጣም
ማንም ሊነጥቅሽ አይችልም። ማንም ሊወስድብሽ የማይችለው ነገር ነው እና በጣም ደስ ይላል።
እና እንደዛ ሲሉኝ እኔ ራሴ በጣም ነው የምገረመው። ለምን ሰው ለካሜራ ብሎ እንዲህ ነው እንደዛ የሚያደርግ አይነት ነገር ነው የሚሰማኝ ማለት ነው። እኔ ብዙዎቹ እንደዛ ይላሉ። እስኪ አልሚዬ እንደው መቼም እንግዲህ እናት ነኝ ብለሻል፣ ልጅ ስታገባ ነው ብለሻል። እስኪ እንደው ስለ ትዳርሽ ብዙ ሰው ከአንቺ ይማራል። አሁን እናቴ መቸቻለ እንደው መዋደድ
በትዳር አሁን አያት ሆኛለሁ።
ውይ ደስ ይላል።
በጣም በሚገርምሽ ሁኔታ በቃ አይቼ የማልጠግባቸው
እፎይ፣ እግዚአብሔር ይመስገን።
አሉኝና እግዚአብሔር የተመሰገነ ይሁን፣ እነሱን ይባርክልኝ።
ማርያምን ልክ ነው። ትልቁ ነገር እንደው አንደኛ ዘርን መተካት ነው።
እውነት ነው።
ከዘር ማልፈሽ ደግሞ ሌላ ዘር ተካሽ።
እውነት ነው።
የልጅ ልጅ ማለት ቀላል አይደለም።
እናቴ ነበረች፣ ከዛ አያት ሆነች፣ ከዛ ቅድመ አያት አረኳት። እኔ ደግሞ በጣም ደስ ይላል።
ደስ ይላል።
እና እንግዲህ ያው ደስተኛ ነኝ በህይወቴ፣ እግዚአብሔር የተመሰገነ ይሁን። እና አያቴ መባል ጀምሬያለሁ እልሻለሁ።
ውይ ደስ ይላል።
በልጅነቴ ነበር ያገባሁትና በቃ አሁን እኩያ ልጅ አለችኝ። እግዚአብሔር የተመሰገነ ይሁን። እንደ እህት የምትገስጠኝ፣ ባጠፋ የምትቆጣኝ፣ የምትመክረኝ፣ የማማክራት እህት ማለት ትችያለሽ። እና ለእኔም አሁን ልጄ ናት ስልም ይከብደኛል። ለምን ከትንንሽ እህቶቼ ጋር እናቴ ናት ያሳደገቻት፣ አብረው ነው ያደጉት ከእህቶቼ ጋር፣ እነሱን እህቶቼ ነው የምትለው። እኔም ያ ስሜት ነው ያለኝ። ግን ያው መቼም የወለድሽው ደግሞ ልጄ ማለትሽ አይቀርም።
አዎ አዎ። አሁን እንዳንቺ አይነት ተሞክሮ ቢያወራ ደስ ይላል።
በዚህ አጋጣሚ እንግዲህ አዎ እናቴን ደግሞ ይቅርታ ጠይቃታለሁ ልጇን ልጄ ስላልኩባት።
ያው መቼም
እና ልጄም ደስ አይላትም በቃ እና እናቴ ነው የምትለው እና እሷን እግዚአብሔር የተመሰገነ ይሁን። ግን ልጆቼ ግን አያቴ ነው የሚሉኝ። እሷ ልታስጠለኝ አትችልም።
እና ደስ ይላል። የቤተሰብ ህይወት በጣም ደስ ይላል።
እስኪ በመጨረሻ የምትይው ነገር ካለ እናት አልማዝ ቀለምዬ በትክክለኛ ስምሽ እድል ልስጥሽና ፕሮግራማችንን እንዝጋ።
እሺ የእኔ እናት እንግዳሽ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። እውነት ነው። በርቺ ሙዬ፣ እከታተለዋለሁ ፕሮግራምሽን፣ በጣም ነው ደስ የሚለው እና በዚሁ ቀጥይ ነው የምለው። እና ብዙ በቃ ብዙ አርቲስቶችን እየጋበሽ እንዴት እንዴት እንደዛ ፍልቅልቅ እንደምታደርጊያቸው እኔ ዛሬ እንደዛ ስቄ ይሁን አላውቅም፣ እንግዲህ አላውቅም። እና በጣም ነው ደስ የሚለው። እኔ በቀደም በተለይ ባለፈው ከፍልፍሉ ጋራ እኔ ራሴ ልሞት በሳቅ በቃ ፍርስ ብዬ ልሞት የዛለታ ያን ፕሮግራም ሳየው በጣም ነው ደስ ያለኝ እና በጣም ነው አመሰግንሽ።
አልሚዬ ቀለምዬ፣ አልሚ እኮ በ character ስሟ ነው ግን አልወጣልኝ አለ ቀለም። እኔም ጥሪዬን አክብረሽ ቤቴ ድረስ መተሽ እንግዳዬ ስለሆንሽ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌሎች እንገናኛለን።
ሀገራችንን ሰላም ያደርግልን።
አሜን አሜን።
ሀገራችንን ሰላም ያደርግልን።
አሜን።
ህዝባችንን ልቦና ይስጥልን። እውነት ፍቅርና ደስታን ያድልልን።
አሜን።
ይህንን ነው መጸለይ ያለብን። ሁሉም በየሃይማኖቱ እግዚአብሔርን መጠየቅ ያለበት ይሄንን ነው።
አሜን።
በተረፈ ሀገራችን ሰላም ከሆነች፣ ፍቅር፣ ጤና፣ ሰላም ካለን ማንም ሰው ሰርቶ የማያገኝበት ትልቅ ደረጃ የማይደርስበት ምክንያት የለም። በጣም ነው የማመሰግንሽ።
እግዚአብሔር ያክብርልኝ። እኔም ውድ ቤተሰቦቼ የዛሬው ቆይታችን ይህን ይመስል ነበር። በሚቀጥለው እንገናኛለን። በሚቀጥለው እስከምንገናኝ ድረስ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ሁሉ ይሁንልን። ሰላም ከሌለ ከቦታ ቦታ ተንቀሳቅሰን እንደፈለግን መስራት፣ መጫወት፣ መሳቅ አይቻልምና ሁላችንም ለሀገራችን ሰላም፣ ለሕዝባችን ደህንነት በየእምነታችን ዱዓ እናድርግ፣ ጸሎት እናድርግ። ውድ ቤተሰቦቼ ከጎን የሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ያላችሁን ሀሳብ አስተያየት በ comment ስር መጻፍ ትችላላችሁ። Like እና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ሁልጊዜም ከጎኔ ስለሆናችሁ እጅግ በጣም አመሰግናለሁ። ደህና ሰንብቱ።